ብራቮ! በምንም አይነት መልኩ ከዛ ጨለማ ክፍል እወጣለሁ ብዬ አላሰብኩም ነበር።
ሻለቃ፣ አንተን ለማስመለጥ ያደረኩት ነገር የለም። በዛ ጨለማ የወጋኝን ቢንያምን ለመበቀል ስል ያደረኩት።
እባክህን፣ ኧረ ቢኒያም፣ ወይኔ ጉዴ! እባክህን፣ ኧረ ልቀቀኝ እባክህን።
አፍሽን አትክፈቺ፣ ወሬ አታብዢ። አሁን ፋይሉ የት ነው ያለው? ቶሎ ተናገሪ።
እንደዚህ ይዘኸኝ ፋይሉን ከየት አምጥቼ ነው የምሰጥህ?
ምንድን ነው እንደማያውቅ ሰው የምትሆኚው?
ቆይ ባለፈው መተህ ለምንድን ነው የወጋኸኝ? ንገረኝ፣ ማወቅ እፈልጋለሁ።
ለምን እንደወጋሁሽ ማወቅ ትፈልጊያለሽ? አረመኔ ስለሆንሽ ነዋ። የሰው ነፍስ ገዳይ ስለሆንሽ ነው። ግን አንቺ እንደ ድመት ሰባት ነፍስ ነው ያለሽ።
ስመኝ ናት እንድትገለኝ ያዘዘችህ ወይስ ደግሞ ሚስጥራችሁን ስላወኩባችሁ ነው?
ይኸውልሽ ጥያቄ አታብዢ። አሁን የውርስ ፋይሉ ያለበትን ብቻ ጠቁሚ።
በጣም ጥሩ። እኔ እንዳግዝ የምትፈልግ ከሆነ አንተም ደግሞ በእኔ ላይ ለምን እንደዚህ እንዳደረግክ ትነግረኛለህ።
የሄደ እንግዲህ እያለኝ እጃችሁ ያለበት እያንዳንዱን ሰው አንድ ባንድ ነው ማስወግዳችሁ።
ስመኝ ግን በጣም እድለኛ ናት፣ እንዳንተ አይነት ንጹህ አፍቃሪ ስላላት። ለፍቅር ስትል ነፍስህን ትቆምራለህ።
የኔት መቀባጠሩን ትተሽ ለምን ፋይሉን አታሳይኝም? ወይስ ኃይል ልጠቀም?
እኔ የት እንዳለ አላውቅም። አዝናለሁ፣ ልረዳህ አልችልም።
አንቺ ሰይጣን መሞት ፈልገሻል መሰለኛ።
ተይ እንጂ አትዋሺ ማርትዬ፣ ያስታውቅብሻል እኮ። አንቺም በእኔ ፍቅር እብድ ብለሽ ከንፈሻል እኮ።
በእናትህ አትሟዘዝብኝ። በረከትን በግፍ አስወግደኸው እኔ እንዴት ብዬ ነው ከአንተ ጋር ልተባበር የምችለው?
ቆይ አንድ ተራ ወጠጤ ኖረ ሞተ ምን ይጠቅምሻል አንቺ?
የማትጠቅመውስ አንተ ነህ። በረከት በዝምታ ለብዙ ሰዎች የሚደርስ ሰው ነበር።
አርፎ አልቀመጥ ያለውን አስወገድኩት። እኔ ምን ላርግ? ከማን ጋር እንደሚሳፈጥ ማወቅ አለበታ መጀመሪያ።
ሻለቃ፣ ያንተን መጨረሻ ደርሷል መሰለኝ። በጣም ንቀትና ድፍረትህ እየበዛ ነው።
ሻለቃ እኮ ነኝ። ከኔ ጋር የተሳፈጡ ሰዎችን መጨረሻቸውን አፋጥናለሁ እንጂ እኔ ምንም ልሆን አልችልም።
ይሄ ለራስህ የምትሰጠው ከፍ ያለ ግምት ነው ለውድቀት ምክንያት የሚሆነው።
ቆይ ግርም የሚለኝ ያንቺ ነው የኔ ነው ድፍረቱ የበዛው? እንዴ አንቺ እኮ ነሽ እንደዚህ በድፍረት የምታናግሪኝ። ማንም ሰው እንዳንቺ እንደዚህ አናግሮኝ አያውቅም።
ትሽ ለማስፈራራት አትሞክር። የሚፈራ ማንም የለም።
ይልቅ ይልቅ እኔን ከምትፈሪ ብትወጂኝና ብታፈቅሪኝ በአንድ ጎጆ ጥላ ስር አብረን ብንኖር ነው ደስ የሚለኝ።
ኧረ ወደዛ። እንደዚህ እንደቀለድክ የምትኖር መስሎሃል?
ተይ እንጂ ማርትዬ፣ ተይ ፍቅር ገብተሽ አትሂጂ። አይ የልጅ ሩጫ እስከ ዳቦ ቤት አለ።
ንገረኝ እስቲ ቆይ ሻለቃ እንዴት ደርሰ ደርሰ ሊያመልጥ ቻለ?
በቃ አመለጠኝ አመለጠኝ ነው። ምንድን ነው የምትፈልጊው አንቺ?
እቅዴማ የደበከኝን ነገር ማወቅ። በፍጹም ሻለቃ ካንተ ጉልበት በልጦ ሊያመልጥ አይችልም።
አሁን ቆይ እሱን ማወቅሽ የሚፈጥረው ለውጥ አለ?
በጣም እንጂ በጣም ለውጥ አለው። መሳይን ለመበቀል እድሜን፣ ጊዜን፣ ጉልበቴን ሁሉ ነገሬን ነበር ያባከንኩት።
ትበቂዋለሽ። መሳይን አንገቱን ይዤ የወሰደብሽን ሁሉ አስመልሳለሁ።
ደርሼበት ነበር እኮ ሁሉንም ነገር አንተ ነህ ያበላሸኸው።
በቃ ሆኗል አይደል? ስለ እሱ እያነሳሽ አሰሪያ ጭቅጭቂ። ምንም የምታወሪ ነገር የለሽም?
ቢኒያም፣ ሻለቃ እንደምታስበው ቀላል ሰው አይደለም። ፋይሉን ደግሞ በቀላሉ ልታገኘው አትችልም።
ዝጊ፣ አፍሽን ዝጊ። ፋይሉን ካላገኘው ሟች መሆንሽ እንዳትረሽ።
የማላውቀውን ከየት እንዳመጣ ነው የምትፈልገው? ቆይ አንተ ሰውዬ ጤና የለህም እንዴ?
ይኸውልሽ አይምሮሽን አሰሪና ፋይሉን ለማግኘት ሞክሪ፣ ካለበለዚያ ያበቃልሻል።
ለነገሩ ማን እንደሆንኩ ስለማታውቅ ነው ልታስፈራራኝ የምትሞክረው።
ዝም በይ ያልኩሽ እኮ።
ይልቅ አሁን ፍታኝ። ከፈለግክ ሻለቃ እንደውለህ ፋይሉ የት እንዳለ ጠይቀው።
ደግሜ አልነግርሽም። አፍሽን ዝጊ። ከአሁን ወዲህ ብታወሪ ይገልሻሉ።
እንዴ ምን እያደረክ ነው? አደንዛዥ እጽ እኮ ነው።
አንቺ ኮተት ለምን ዝም አትይም?
ቆይ አደንዛዥ እጽ ተጠቅመህ ምን ልታደርገኝ ነው? አርፈህ ብትቀመጥ ነው እሺ የሚሻልህ።
ምን ነው እንዳልደፍርሽ ፈራሽ እንዴ?
አይዞሽ፣ ያን ያህል እንኳን ቆንጆ አይደለሽም።
አርፈህ ብትቀመጥ ይሻልሃል።
ዝም በይ እባክሽ፣ ዝም ብለሽ አለፈብኝ።
እናቴ።
አፍሽን ዝጊ፣ ዝም በይ። አትናገሪም ፋይሉ ያለበት አትናገሪም፣ መልሽልኝ።
የት እንዳለ አላውቅም።
ምንድን ነው እቅድ? ቆይ እስከ መቼ ነው እንደዚህ የምንቆየው?
ነገሮች ተስተካክለው የምንፈልገውን ሀብት እስክንወርስ ነዋ።
እሱ የሚሳካ አይመስለኝም። አንዴ በእጃችን የገባውን እድል አስመልጠናል።
እሱም በእኔ ተይው፣ ሁሉንም ነገር አስተካክላለሁ። ቃል እባክሽ እመኚ።
እኮ እንዴት? ንገረኛ።
እኔ መንገድ አላጣም፣ በራሴ መንገድ አስተካክሏለሁ።
በኤደን ግድያ ላይ ማርታ፣ ዳዊት፣ ሻለቃ ሶስቱም እጃቸው አለበት። ሶስቱንም ልበቀላቸው ይገባል።
ቃል እገባልሻለሁ፣ ሶስቱንም በየተራ የእጃቸውን ነው የምሰጣቸው።
እስቲ እናያለን። በድጋሜ ሻለቃን የምናሸንፍበት መንገድ ያለ አይመስለኝም።
እስኪ ቆይ ንገረኝ፣ አንቺ ሳምራዊት እንዴት አውቃብሽ ነው?
አንተን ስልክ እያወራው እያለ ድንገት ስዞር እሷ አለች። እውነቱን ንገሪኝ ብላ ስታፋጥጠኝ ገፍትሬ ጥያት ወጣሁ።
እሺ አሁን በሕይወት አለች ወይስ ሞታለች? መጨረሻው ምን ሆነ?
እኔ አላውቅም። ተደናግጬ ስለነበር በፍጥነት ነው ከቤት የተሰወርኩት።
የእሱንም መጨረሻ ማወቅ አለብን።
እንዴት ነሽ ሳምሪ? አሁን የተሻለሽ ነው ትንሽ?
አዎ አሁን በጣም ደህና ነኝ ዳዊት። እድሜ ላንተ፣ በህይወት አልተርፍም ነበር።
እንዴ እኔ ምን አደረኩ ብለሽ ነው? አንቺ ካደረግሽልኝ አንጻር እኮ በጣም ተራ ነገር ነው።
ዳዊት፣ እኔ ላንተ በጣም ጥሩ ስሜት ነው ያለኝ። ባሌ ሆነ አብረን ብንኖር በጣም ደስ ይለኝ ነበር፣ ግን ይሄ ያንተ ምርጫ አልሆነም።
መውደድማ እኔም በጣም ወድሻለሁ፣ ግን ደግሞ ከአንቺ ጋር በትዳር አብረን መኖር አንችልም።
ስለዚህ አንተም የራስህን ህይወት እንድትኖር እኔም የራሴን ህይወት እንድንኖር መለያየት አለብን።
እኔም እሱን እያሰብኩ ነበር። ከዚህ ቤት መውጣት አለብኝ።
ዳዊት፣ ከዚህ በኋላ የራስህን ስራ መስራት አለብህ። የኤደን ሀዘን ይበቃሃል። በቃ።
እኔማ የኤደን ገዳዮች ተበቅዬ የሚስቴና የልጄን ነፍስ አሳርፋለሁ ብዬ ነበር።
በቀል እኮ እግዚአብሔር ነው። ሁሉን ነገር ለእግዚአብሔር መተው አለብን።
አሁንማ ትቻለሁ። እግዚአብሔር እንደፈቀደው ይሁን።
አሁን አዲስ ቤት ተከራይ፣ እኔም በምችለው ነገር ሁሉ አግዝሃለሁ። ራስህን ለአዲስ ህይወት አዘጋጅ። በቃ።
ኤደን በጣም እየለፋች የነበረውን ሀብቷን ባስመልስ ደስ ይለኝ ነበረ፣ ግን እሱም አልሆነም።
ቆይ እሷ ይህንን የሚያስመልስ ዘመድ የላትም እንዴ?
እህቶች እንዳለው ታውቃለሁ፣ ግን የት እንደሚኖሩ አላውቅም።
ከአንተ ጋር አትተዋወቁም እንዴ? አድራሻቸው ምናምን አታውቅም?
ኧረ አድራሻቸው የለኝም። እንደ ሞተች ሁላ የሚያውቁ አይመስለኝም።
በቃ ዳዊት፣ እንደዚህ ራስን ሀዘን ውስጥ መደበቅ የለብም። ከዚህ ጭንቀት መውጣት አለብህ።
አንቺ የሚሻልሽና እኔም የራሴን ህይወት ጀምራለሁ። አይሻልም?
ዳዊት፣ ላደረክልኝ ነገር ሁሉ በጣም አመሰግናለሁ። ከእንግዲህ ጥሩ ወንድምና እህት ሆነን እንቀጥላለን።
እሺ በቃ አረፍ በይ እሺ። አሁን አላድክምሽ፣ እረፍት አድርጊ፣ ተኝ።
እሺ። እሺ።
ቀስ ብለሽ ተኝ። በቃ ተኝ፣ አይዞሽ። የከፋ ነገር እንዳይሆን ማርታ።
እንዴት ዋላችሁ?
እሺ ማርታ።
ሳምሪ እንዴት ነሽ? አሁን ተሻለሽ? ዳዊት እኮ አደጋ እንደደረሰብሽ ነግሮኝ በጣም ደንግጬ ነበር የመጣሁት። አሁን እንዴት ነው? ለውጥ አለው?
አሁን ደህና ናት። ጭንቅላቷ ላይ መታት ነው እንጂ የሌላው እንኳን ለክፉ አይሰጥም።
ሳምሪ ይሄ እኮ ላንቺ አይገባሽም። ምንም ክፋት የማታውቂ የዋህና ንጹህ ሴት ነሽ።
ስመኝ መጀመሪያውንም ወደዚህ ቤት ስመጣ የሆነ ነገር አስባ እንደሆነ እገምት ነበር።
ማለት የምታውቀው ነገር አለ እንዴ?
ሁለታችሁም ተዋውቁ አትዋውቁ አላውቅም። ስመኝ ግን እዚህ ቤት የመጣችሁ ሰራተኛ ሆኖ ለመስራት አይደለም።
እንዴ? እና ምን ልትሰራ ነው የመጣችው?
ስመኝ ትክክለኛ ስሟ ቃል ነው። እዚህ ቤት የገባችውም የኤደንን ደም ለመበቀል ነው።
የኤደንን ደም ደግሞ እሷ ምን ቤት ናትና ነው የምትበቀለው?
ስመኝ የኤደን እህት ናት።
እሺ ደግሞ ሁል ጊዜ የሆነ ውሸት ስትፈጥሪ አይሰለችሽም? ግን
የምርሽን ነው ማርታ? በምን እርግጠኛ ሆንሽ?
አውቃ ነው እባክሽ፣ ዝም ብላ ነው የማይመስል ነገር ነው የምታወራው።
እኔ ያልገባኝ ነገር ኤደን እህቷ መሆኗ እንዴት አወቅሽ?
ሁሉንም ነገር ሻለቃ ነው የነገረኝ። የእሱን ሀብት ለመውረስ እንደምትፈልግ ነግሮኛል።
ማርታ እውነትሽን ነው? እህቷ ነች?
አዎ በጣም እርግጠኛ ነኝ። እኔ ለምን ብዬ ዋሻለሁ?
እና እህቶቿ ኤደን እንደሞተች አውቀዋል ማለት ነው? ቆይ ማንን ነው የሚበቀሉት ታዲያ እዚህ ቤት?
አዎ እኔና ዳዊት ከኤደን ግድያ ጋር ምን ያገናኘናል?
ስመኝ እኔ እንደገደልኳት ነው የምታስበው ኤደን?
ይመስለኛል ዳዊት፣ የኤደን ግድያ ላይ የአንተ እጅ እንዳለበት ትጠረጥራለች።
የሚገርም ነው። ይሄን ሁሉ ጊዜ እዚህ አብራን እየኖረች ይሄን አለማወቃችን።
አዎ ብቻ ግን ምንም ሳይደርስብን እንኳን ሄደች እንጂ በጣም ብዙ እቅድ አቅዳ ነው የመጣችው።
እና ላግዛት ይገባላ የኤደን እህት ከሆነች።
ማለት እንደዚህ ለመሆኔ ምክንያት የሆነችው ልጅ እረዳለሁ ማለት ምን ማለት ነው?
እና በጩቤ እያስፈራራሻት ስለሆነ እኮ እንደዚህ አድርጋሽ ሄደችው።
ስለዚህ እንደዚህ አናቴን በርቅሳ መሄዷ ልክ ነው ነው የምትለው?
ሁለታችሁም ተረጋጉ እንጂ። ሳምሪ፣ አንቺ ደግሞ አሞሻል፣ መረጋጋት አለብሽ።
መልስልኝ እንጂ እንደዚህ ነው የምታስበው?
የኤደን እህቷ እኮ ናት። አግኝቼ ባግዛት ምንድን ነው ችግሩ?
ድሮስ ጠላቴን መቼ አጣሁት? አንተ ምንድን ነው የኤደን ስም ሲነሳ እንደዚህ የሚያደርግህ? ምን ብታስነካክ ነው?
የአንቺ ቅናት ነው በጣም ልክ አጣ። በሞተ ሰው እንዴት ነው የምትቀኝ? ቆይ አንቺ
ቶቶ ብቻ ነገ ዛሬ ሳትል ቤቴን ለቀህ ውጣልኝ። ሌላ ምንም ነገር አልፈልግም።
አሁንስ በጣም የሰለቸኝ ነገር በሰባ ሰው ውለታ የምትቆጥሪው ነገር።
እንዴ ቆይ ለምን አትረጋጉም? ተረጋግታችሁ ቁጭ ብላችሁ አውሩ።
ለነገሩ አንተ ምን ታደርግ፣ እኔ ነኝ ጥፋተኛው።
ዳዊት ቢያንስ እሺ አንተ እንኳን ተረጋግተህ ለማሰብ ሞክር። ምን መሰለ ዳዊት፣ ሻለቃ ሊሞት አሊያም ደግሞ በህግ ሊቀጣ ይገባል።
ዛሬ እንዴት ይሄን አሰብሽ? ማለቴ አብረሽው የሰራሽ አንድ የከረምሽው።
ድሮ ላይ አብረን እንሰራ ነበር፣ ግን ደግሞ ይሄን ያክል አረመኔ አይመስለኝም ነበር።
አሁን ምንድን ነው እያሰብሽ ያለሽው?
የሻለቃን ሀብት ሙሉ ነጥቄ ባዶን ማስቀረት፣ ከዛም ለህግ ማቅረብ። ይሄ ነው አላማዬ።
እና ያን ማድረግ እንችላለን?
እንችላለን። ከተጋገዝን የዚህን ሰውዬ ስራ ማቆም እንችላለን። ከዛ የበረከትንም የኤደንንም ደም መመለስ እንችላለን።
እኔም እኮ ሻለቃን መበቀልና የኤደን ህልሞን ማሳካት ፈልጋለሁ።
ስለዚህ መተባበር አለብን። የዚህን ሰውዬ ውድቀት ለማየት አንድ ላይ መስራት አለብን።
ግን ደግሞ አንቺን አምኜሽ ከአንቺ ጋር ለመስራት በጣም ይከብደኛል።
አሁን እኔ የድሮዋ ማርታ አይደለሁም። ሻለቃ ደግሞ ጠላቴ ነው።
ስመኝ ከኛ ጋር እንድሰራ ካደረግን ሁሉም ነገር ይቀለናል ማለት ነው።
በትክክል። ነገር ግን የስመኝ ፍቅረኛ ቢኒያም እኔን ለመጉዳት ይፈልጋል።
ግን ምን?
ባለፈውም በጩቤ ወቅቶኝ ነበር።
እንዴ የት ተገናኝታችሁ ነው ደግሞ?
ስመኝና ቢኒያም ሻለቃን አግተውት ነበር። እኔንም ቢሆን ደግሞ የውርሱን ፋይል እንዳመጣ አስገድደውኝ ነበር።
እሺ ከዛስ ምን ተፈጠረ? ስለዚህ ስመኝን ብናገኛት ያሰብነው ነገር ሁሉ ይሳካል ማለት ነው።
በትክክል። እኔም ደግሞ የስመኝን አድራሻ ለማጣራት እሞክራለሁ።
ሻለቃ እስር ቤት የሚገባ ከሆነ ሁላችንም ሰላም እናገኛለን።
አዎ፣ ንጹህ ነፍሶችም እረፍትን ያገኛሉ።
አንቺ ለማንኛውም ራስሽን ጠብቂ። አዲስ ነገር ሲኖር አሳውቂ።
አንተም ከሳምሪ ጋር በሰበብ አስባቡ የምትጣላውን ነገር ተውና ቢያንስ ይህንን ነገር እስክንጨርስ ድረስ ታገስ።
እሺ፣ ደህና ዋል።
ደህና ዋል። ደግሞ አይዞህ፣ የሻለቃ መጨረሻ ደርሷል።
አረ እንዳልሽ ባረገልን።
በርቻ።
እንዴ አኩርፍሽንም እዚህ መተሽ ቁጭ አልሽው? አውሪኝ። ይኸውልሽ የሻለቃን ነገር አንድ ነገር እናደርግ። መሳይ ሊታሰር ይገባል። እኛ ደግሞ እናጋልጠው።
እና እኔ ምን አገባኝ ስለ መሳይ?
ቆይ በቀደሙ ነው እስካሁን ያኮረፍሽው? የምርሽ ነው ሳምሪ?
አላኮረፍኩም። ስለ መሳይ ግን አያገባኝም። እዛው ጨርስ።
የኔ ጠላት ያንቺም ነው። ስለዚህ አንቺ ደግሞ እኔን ልታግዥኝ ይገባል።
በአንተ ጉዳይ እየገባው እስከ መቼ? አንተ እንደሆነ ለጥቅም ካልሆነ ለሌላ ነገር አትፈልገኝም።
ቆይ ግን አንቺ ምን ሳደርግ ነው አንቺን ደስ የሚልሽ? ሁሉም ነገር እኮ እያስከፈሽ ነው።
አንተ እኮ እኔን ለማናደድ ይመስል እኔን ከሚያስከፋኝ ነገር ውጭ ምንም አታረግም።
ሻለቃ መታሰርና ቅጣት እንዲያገኝ ፈልጋለሁ ስላልኩ ነው እንደዚህ የምትሆኚ?
ቆይ ለምን እንደምትነዘንዘኝ? ለምን አትተወኝም?
ተይው፣ ለነገሩ እኔ በራሴ መንገድ ሁሉም ነገር እወጣዋለሁ።
በቃ ተወኝ። እኔ በአንተ ጉዳይ እየገባው መቸገርና መሰቃየት ሰልችቶኛል።
አታስቢ፣ ትንሽ ቀን ነው። ከዛ በኋላ የዳዊት ያለ ብትይም አታገኘኝም።
ሰው ጠፍቶ ነው የዳዊት አለ የምለው? ቀልድ አይጠገብም።
መጀመሪያ እኮ ሳገኝሽ ጥሩ ሰው ነበር ይመስልሽኝ። አንቺ ግን
አንተ እንጂ እኔ አልመጣሁብህም። ይሄን አትርሳ።
ሁሌ ውለታ እንደቆጠርሽ የህፃን ነገር እኮ ነው የምትሰሪው።
ካልተመቸክ ውልቅ፣ እኔም ሰላሜን አገኛለሁ።
እንደውም አንድ ነገር ልንገርሽ፣ አንቺን ቤትሽም ገደል ግቡ። ይኸው ሄድልሻለሁ።
ታድዬ በር እየጠበቅኩ ነው። ሂድ፣ አትንቀራፈፍ።
ስላደረግሽልኝ ነገር ሁሉ አመሰግናለሁ።
እኔም ስለበደልከኝ ነገር ሁሉ አመሰግናለሁ።
ወሬ።
ስሚኝ ስሚኝ፣ እኛም አንቺም ደግሞ የምንፈልገው ነገር ተመሳሳይ ነው። ስለዚህ ለምን በጋራ አንድ ላይ አንሰራም?
ማን? እኔና አንቺ? ሻለቃ ነው አይደል የላካችሁ? ቆይ ስታዩ ሞኝ ነው እንዴ ይመስላችሁ?
ቃል፣ እኛ እያሞኘንሽ አይደለም። ቆይ ለምንድን ነው የማትሰሚኝ? ለምንድን ነው የማታምኝን?
ቆይ እንዴት ላምናችሁ እችላለሁ? እኔ እስከማውቀው ድረስ ጠላቶች እንጂ ወዳጆች አይደለንም።
በእርግጥ ፍቅረኛሽ ቢኒያም በተደጋጋሚ አደጋ አድርሶብኛል። እኔ ግን ልበቀለው አስቤ አላውቅም።
በምንድን ነው እንድንሰራ ያሰባችሁት? ቆይ እስኪ ንገሪ።
አንቺ የመሳይን ሀብት እንድትወርሽ እናደርጋለን። እሱ ደግሞ ለሰራው ወንጀል በእስር እንዲበሰብስ እናደርጋለን።
እኔ ሻለቃ እስር ቤት እንዲገባ አልፈልግም። በራሴ እጅ መግደል ነው የምፈልገው።
አንቺ እንደፈለግሽ ብቻ፣ ግን ሻለቃ መቀጣት አለበት። የፈለገውን ነገር እያደረገ በሰላም ሊኖር አይገባም።
የማንም እገዛ ደግሞ አያስፈልገኝም። በራሴ መንገድ ሁሉንም ዋጋ አስከፍላችኋለሁ።
ቆይ ግን ለምን እንደዚህ እንደምትሆኝ አልገባኝም። እንዴ እቅድሽ ግን ምንድን ነው?
እቅዴማ በኤደን ግድያ ላይ የተሳተፉትን በሙሉ ማስወገድ ነው፣ አንቺንም ጨምሮ።
ብላችሁ ብላችሁ ደግሞ በኤደን ግድያ እኔን ተሳታፊ ያደረጋችሁ።
አንቺም ሻለቃም ዳዊትም ለሰራችሁት እያንዳንዱ ነገር ዋጋ ትከፍላላችሁ።
ቃል፣ በጣም ተሳስተሻል። ገዳዩን ሳታቂ ነው ለበቀል የተነሳሽው።
ምን ነው ስለታወቀብሽ ደነገጥሽ እንዴ?
የፈለግሽውን ማድረግ ትችያለሽ። ከዚህ በኋላ ግን ምንም ነገር አልጠይቅሽም።
ድጋሜ ፊት ለፊት መተሽ እቅዴ ልታበላሺ እንዳትሞክሪ አስጠነቅቅሻለሁ።
ካዋጣሽ ቀጥይበት፣ መጨረሻውን ደግሞ አብረን እናያለን።
ምን እንደማደርግ አውቃለሁ። እስከ ዛሬ ባንቺ ምክር አይደለም እዚህ የደረስኩት።
ሰሚኛለሽ? በዚህ አስተሳሰብሽ ሻለቃን በቅርቡ እንደሚያሰናብትሽ እርግጠኛ ነኝ። እሺ፣
ስለ ራስሽ አስቢ፣ ስለ እኔ አያገባሽ።
የራስሽ ጉዳይ።
ምነው ወዳጄ የደበረ ትመስላለህ። ላዳብርህ እንዴ?
እባክህ ዞር በልኝ ከዚያው።
እኔ ግን ካንተ ባላቅም ለአንተ የሚመጥን ከጎዳና የተሻለ ቦታ የለም። ያንተ ቦታ እዚሁ ነው።
ቆይ ግን አንተ እንደፈለክ ህግ እየጣስክና የሰው ነፍስ እያጠፋ በሰላም ትኖራለህ ማለት ነው?
እቺ ምድር እኮ ለእንዳንተ አይነቱ የዋህና ሞኝ አትሆንም።
ስማኝ፣ ይሄ ጭካኔና ክፋት ግን የሚያበቃበት ቀን ሩቅ አይደለም።
የኔን ህይወት ትተህ ስለ ራስህ አታስብም? ይልቅ ትንሽ ከመሸብህ ጅብ ይበላሃል። በጊዜ ማረፊያ እንፈልግ።
ስማኝ፣ እንዳንተ ተንደላቅቄ በወንጀል ከምኖር እዚሁ ጎዳና ላይ በንጹህ ሕሊናዬ ብኖር ይሻለኛል።
ሞኝ ስለሆንክ ምንም ብትል አልፈርድብህም።
አሁን ከዚህ ሂድልኝ በእናትህ፣ ላይክ አልፈልግም።
እርቦሃል እንዴ? ወይ ካልሆነ ለምን ምሳ አልጋብዝህም?
በደንብ ተጨማልቀህ እኮ ነው ያመጣው። ስለዚህ ያንተን ገንዘብ መቼም አልፈልግም።
ገንዘብ በምንም ይምጣ በምንም ኃይል አለው። የገንዘብን ኃይል ለመረዳት እንዳንተ አይነት ጅል ሰው አያውቀውም። ምክንያቱም አንተ እድሜ ልክህን የሰው ገንዘብ ስትቆጥር ነው የኖርከው።
አሁን እሺ፣ ከራሴ ጋር ማውራት ፈልጋለሁ። አሁን ሂድልኝ።
አንተ ሰው ማበድ ፈልገሃል እንዴ? ከራስህ ጋር አትነጋገር። ተው እንጂ ዳዊት፣ ታብዳለህ።
ወይም አንተ ካልሄድክ እኔ ልሂድ እንዴ?
አይ እንዴ ካልክማ እኔ ልሂድልህ። አንተ ከቤት ወጥተህ የት ትሄዳለህ? ያለኸው እኮ ቤት ነው።
ቆይ ግን አንተ ከክፋት ውጪ ምንም ነገር አይታይም እንዴ? ምን አይነት እርኩስ የሆንክ ሰው!
አይ ዳዊት፣ መጨረሻ እንደዚሁን። እኔ የምልህ ወይ እንደዚህ ከምትሰቃይ ለምን ራስን ጸጥ አድርገህ ሚስት ሄደችበት አትሄድም?
ሰውዬ ሂድልኝ አልኩህ እኮ አሰማም እንዴ? ሂድልኝ ከዚህ።
አይዞ አይዞ፣ እንደዚህማ ሆድ አይባስ። ባባይ ዳዊት ጎዳና ነው ቤቴ፣ ጎዳና ነው ችግር ጎረቤቴ።
ሰላም ሳምሪ። እንዴ ዳዊት የለም እንዴ?
ዳዊትን ብለሽ ከዚህ በኋላ እዚህ ቤት እንዳትመጪ። ዳዊት ከእንግዲህ እዚህ ቤት አይኖርም።
እንዴ ማለት ወዴት ሄደ?
ከዳዊት ጋር ተነጋግረን እዚህ ቤት መቆየቱ አስፈላጊ ስላልሆነ ተነጋግረን ሸኝቼዋለሁ።
ምን መሄጃ አለው ደግሞ?
እና እኔ ምን አገባኝ? እሱ እኮ የኔ ጉዳይ አይደለም።
ምን እያልሽ ነው ሳምራዊት? አንቺ ማውጥተሽ ጎዳና ጣልሽው?
ጎዳናም ሲበዛበት ነው አመሉ፣ ለጎዳናም ይበዛል።
ቆይ ለምን አልወደደኝም ብለሽ ነው እንደዚህ የሚያደርግሽ? አንድ ነገር ልንገርሽ፣ ዳዊት እንዳንቺ አይነቱን ቆሻሻ መቼም አይወድም። እሺ
አንቺ ምን ቤት ነሽ? ከውሽሞቹ አንዷ ነሽ።
እንዴት እንዴት ነው የሚያደርግሽ ባክሽ?
አሁን ውጭልኝ፣ ከአንቺ ጋር መነታረክ አልፈልግም።
ቢገባሽ ከገባሽበት እዳ ያወጣሽ ዳዊት ነበር። ቆይ ይሄ ነው ምላሹ?
ችግሩ ነው የተረፈኝ። በሱ ምክንያት ከስንት ሰው ጋር ተጣላሁ።
አንቺ ራስሽ ችግር አይደለሽ እንዴ?
ለምን አትውጭልኝም ሴትዮ?
ሂጂ ባክሽ። ቤት ብርቅሽ ነው መሰለኝ የመጣውን ሰው ሁሉ ውጡልኝ የምትዩ። ለማንኛውም ዳዊትን ከዚህ ቤት ስላስወጣሽው የጎዳሹ እንዳይመስልሽ እሺ? አጣሹ እንጂ አላጣሽም።
ውጭልኝ ወደዛ ቱልቱላ። ምን ትመስላለች?
ስማ አንተ፣ ያቺ ሜንጦ ጓደኛ የት ነው ያለችው?
ሰውዬ ምን ሆነ ነው? እና እኔ ምን አውቃለሁ የት እንዳለች? ለቀኝ።
ይኸውልህ ባለፈው ዕለት አመልጣኛለች። አሁን ግን መቼም ከእጄ አትወጣም። አገኛትና እገላታለሁ።
እኮ ልቀቀኛ ታዲያ። ምን ይላል?
አንተም እሷም ሟች ናችሁ። ይኸውልህ የሰው ደም በእጃችሁ አለ።
ማን? እኔ? ምንድን ነው የምታወራው ሰውዬ?
የማወራው ስለ ኤደን ነው፣ የቃል እህት። ምን ነው ረሳት እንዴ?
ሰውዬ እኔ ኤደን አልገደልኳትም። ኤደን እኮ ማለት ሚስቴ የነበረች ሴት ናት።
እሷንማ ለሀብቷ ብለህ ነበር የቀረብካት፣ አልተሳካልህም እንጂ።
ያማል እንዴ? ምንድን ነው የምቀባጥረው? እኔ ምንም እየገባኝ አይደለም።
ይኸውልህ ለሰራኸው ዋጋህን ትከፍላለህ። እሷን ገለህ ሴቶችን እያማረጥክ እየተኛ ቀጥልም።
ይኸውልህ ኤደን እኔ አልገደልኳትም። ይልቅ ከስመኝ ጋር አገናኝ፣ አብረን እንስራ። ጠላቷ እንድታገኝ ላግዛት እችላለሁ።
ቆይ ግን ሞኝ ነው እንዴ የምንመስላችሁ? ለምንድን ነው የምትቀልዱት?
እውነቴን ነው። አብረን ተጋግዘን ሻለቃን ካልጣልነው፣ ሻለቃ ማለት ለእኛ እርኩስ የሆነ ሰው ነው።
ይልቅ ቀን እንዲጨምር ጸልይ። ትንሽ ቀን ይቀርህ።
ስመኝ እንዳገኛት ብቻ እርዳኝ፣ ሁሉም ነገር ይስተካከላል።
ዝም በል እባክህ። በአንተ ወሬ የምታለል ይመስላል እንዴ? እንከፍ።
ተው፣ እንደውም በራሴ መንገድ አገኛታለሁ። እርዳታንም አልፈልግም።
ትንሽ ቀን ጠብቁ፣ ታገሰኝ። አንተንም ያቺ ሜንጦ ጓደኛንም በቅርቡ አሰናብታችኋለሁ።
ከየት የመጣ ልብ ነው እባክህ? ወይኔ ዳዊት፣ ማንም ወጠጤ እየመጣ ይጫወትብኝ።
አንቺ ድንቢጥ ከኔ ሻለቃ ተሰውረሽ የምትጠፊ መስሎሻል? የትም ብትገቢ አገኝሻለሁ።
በእጄ መውደቅህ እንደሆነ አይቀርም። በእጄ ወድቀህ የእህቴን ደም መበቀል አይቀርም።
ሀ ልባም ነሽ። ከኤደን በላይ እኔን ለማሸነፍ ብትታገይም ግን አትችይም። ምክንያቱም እኔ ሻለቃ ነኝ።
እውነት ሁልጊዜም ያሸንፋል፣ ውሸት ድል አያደርግም።
አርፈሽ ተቀመጭ። እኔ እንደሆነ በደቂቃና በሴኮንድ ውስጥ ያሰብኩትን ማድረግ እችላለሁ።
ለራሴ የሰጠው ቦታ ትንሽ አልተጋነንም? እኔ ብቻ ነኝ አዋቂ ያልክ።
ያ ነፈስ ፍቅረኛሽም አንቺም አንድ ናችሁ። ሰው ትንቃላችሁ።
ብትናቅ ይገርምሃል እንዴ? የምትናቅ ሆነህ ስለተገኘ እኮ ነው።
በምንም አይነት ሁኔታ እኔ ላይ አደጋ ስለማድረስና የኔን ሀብት ስለመውረስ እንዳታስቢ።
ለምን ባክህ?
ምክንያቱም ባሰብሽበት ቅጽበት ስለምትጠፊ። እኔ ግዛቴን የሚዳፈር ሰው አልምርም፣ አልወድም።
ሁሌ ንግግርህን ስሰማ ባዶ ቀረርቶ ይመስለኛል።
አንቺ ደንቢጥ መሞት ፈልገሽ ነው? እህትሽ ጋር ልቀላቅልሽ እንዴ?
አንተን ሳልገል የምሞት ይመስልሃል?
እንግዲያውስ አሁኑኑ እገልሻለሁ። ማንም አያስቆመኝም።
ምን እያደረክ ነው? ዞር በል! ምን እያደረክ ነው?
ስማ፣ በቃ አንተ ለዚች ቀጫጫ ሁሌ ጠበቃ መሆን አይሰለችህም እንዴ?
አታስብ፣ ሁሌም ቢሆን እጠብቃታለሁ። ከእንዳንተ አይነት አውሬ ደግሞ ልጠብቃት ይገባል።
ምነው አንተ አቅምህን ብታውቅ ዝም ብለህ ፊጥ ፊጥ ትላለህ እንዴ?
ምን አቅም አለ አንተ? የምትኩራራበት ሀብት እንደሆነ የኔ ነው።
የኔ የሚባለው እኮ በእጅ የተያዘ ነገርን ነው። ያለፈ አልፏል።
በቅርቡ መልሼ በእጄ ስለማስገባ አታስብ።
ለምን ከቅዠትሽ አትነቂም ወይዘሮ ስመኝ?
አንተን እንጂ ከእንቅልፍ መንቃት ያለብህ። ሁሉም ነገር እኮ ከእጅ እያመለጠ ነው ያለው።
እኔ ከፈለግኩኝ የሁለታችሁንም አዳር ሲኦል ማድረግ እችላለሁ።
ይኸውልህ ሰውዬ፣ ወሬ መቀደዱን ትተህ ለሚመጣ አደጋ ተዘጋጅ።
ማትረባ።
ሻለቃ ነኝ። እሺ፣ እንኳን እንዳንተ አይነት ወጠጤ ይቅርና ማንም አያስፈራራኝም። ሻለቃ ነኝ። ሻለቃ the Great።
ዳዊት እንዴ ምንድን ነው? እንዴት ነህ? ቆይ ለምን እንደዚህ ጎዳና ላይ ሆንክ?
የሳምሪ ንቀት መቋቋም አልቻልኩም።
ቢያንስ ለትንሽ ጊዜ ታገሰኝ ብያህ አልነበረ? ሌላው ቀርቶ ነገሮች እስኪስተካከሉ መታገስ ነበረብህ።
ማርታ፣ ከሳምራዊት ጋር አንድ ላይ መቆየት አልቻልንም። ንግግሯ አጥንት ይሰብራል።
እሺ ቆይ ለምን አልደወልክልኝም? እኔ ጋር እኮ ትሆን ነበር።
አንቺን ማስቸገር ስላልፈለግኩ ነው። አንዳንድ ነገሮችን ደግሞ በራሴ ማድረግ ስለምፈልግ ነው።
ቆይ ሻለቃ የሆነ ነገር ቢያደርግብህስ? ዴቪዬ ራስን መጠበቅ እኮ አለብህ።
አሁን ራሱ መጥቶ እያስፈራራኝ ነበር።
ነግሬሃለሁ፣ ይሄ ሰውዬ በህይወት እስካለ ድረስ ምንም ሰላም ማግኘት አንችልም። እሱን ማስወገድ አለብን።
ልክ ነሽ ማርታ። ነገሮች ሳይበላሹ ሳይቀድመን መቅደም አለብን።
እሺ በቃ አሁን ተነስ።
ደግሞ ወዴት ልሄድ ነው? እኔ እዚህ ብሆን ይሻለኛል።
ወደ እኔ ቤት እንሄዳለን። ነገሮች እስኪስተካከሉልህ ድረስ እዛ ትሆናለህ።
በድጋሚ አንቺ ላይ ሸክም መሆን አልፈልግም። ይቅር ማርታ።
ምን ማለት ነው? እኔ እናንተ እኮ እንደዚህ የምንባባል ሰዎች አይደለን።
አውቃለሁ ማርታ፣ ግን
ምንም ግን የለውም። አሁን ተነስ። እኔ አንተን ብዙ ጊዜ በድያለሁ። አንተ ግን በተቃራኒው ለእኔ መልካም ሰው ነበርክ።
ማርታ፣ እኔ የምፈልገው የሻለቃን ሽንፈት ብቻ ነው።
ሻለቃ መሸነፉ አይቀርም፣ ግን ደግሞ አንተ ላይ አደጋ እንዳይደርስብህ ከዚህ ተነስተን ወደ ቤት መሄድ አለብን።
እሺ፣ ግን የተሻለ ሰው ሳምራዊት ማሳየት እፈልጋለሁ።
ታሳካዋለህ። ግን ደግሞ ነገሮችን እንዳታሳካ መሰናከል የሚሆንብህ ሻለቃ ነው። እሱን ማስወገድ ከቻልክ ደግሞ የምታስበውን ነገር ሁሉ ማድረግ ትችላለህ።
ማርታ፣ ሁሌም አጠገቤ ስላለሽ አመሰግናለሁ። ብድር መላሽ አድርገኝ።
በቃ ዴቪ እንሂድ፣ ና እንሂድ።
ቢኒያም፣ ይሄ ነገር ማብቃት አለበት። ሻለቃ ከዚህ በላይ በህይወት መቆየት የለበትም።
ከሻለቃ አይደለም የሚጀምረው፣ ከዛሽ ሜንጦ ነው።
ለእኛም ችግር ሳይሆኑ ማስወገድና ሀብታችንን ማስመለስ አለብን።
እመኚኝ ቃል፣ የሻለቃን ሀብት በሙሉ ነጥቋል። ያንን ማድረግ ባልችል እንኳን ገድዬ ስጋውን ላሞራ ነው የምሰጠው።
ነገሮችን በፍጥነት ማድረግ አለብን። ቅድም እንዴት ሲንቀኝ እንደነበር አይተሃል።
ታዩ፣ ያሰበውን ሁሉ እያሳካ ስለኖረ የሚፈልገውን ሁሉ ማድረግ የሚችል ይመስለዋል።
እሺ አሁን ምን እንድናደርግ ነው ያሰብከው?
መጀመሪያ ማርታ እናስወግዳታለን። ከዛ ቀጥሎ ደግሞ ዳዊትን።
እንደ ባለፈው አይነት ስህተት ግን መስራት የለብንም። ያ ከሆነ እኛ ራሳችንን የምንጎዳው።
የማርታን ጉዳይ ተይው፣ ዛሬ ያልቃል።
ቢኒ፣ ራስህን ግን ጠብቅ። ላጣ አልፈልግም።
ለምንድን ነው የምትፈሪው? ለምታምኚበት ነገር ብትሞቺ እኮ ምንም ማለት አይደለም።
የኤደንን ሀብት አስመልሼ የለፋችው ለቁም ነገር መሆኑን ማሳየት እፈልጋለሁ።
ትንሽ ቀን ነው፣ ሁሉም ነገር እንዳሰብነው ይሆናል።
ይሄ ነገር ተሳክቶ ሀብቱ በእጃችን ሲገባ ያኔ ሁሉም ሰው የሚቀናበትን ህይወት መኖር እንጀምራለን።
ከዛማ እንዳንቺ አይነት 100 ቆንጆ ልጆች እንወልዳለን።
እንዴ 100 ልገለኝ ነው እንዴ?
ኧረ እንደውም ያንሳል።
ለማንኛውም ራስህን ጠብቅ። እኔ ያላንተ መኖር አልችልም።
ችግር የለም ውድ፣ አታስቢ።
እንዴት ነሽ ሳምራዊት?
እንዴት ነህ መሳይ?
Wow፣ እንደዚህ ብልጣት መስይኝም ነበር።
ምን እያልክ ነው መሳይ? በሰላም ነው የመጣው?
ቅድም መንገድ እየሄድኩኝ ዳዊትን ጎዳና ተመልሶ ወድቆ አየሁት። ጥሩ ነው። አንቺን እዚህ እንደ መዥገር ተጣብቆ እያስቸገረሽ ነበር።
እኔ እንደ መዥገር ተጣብቆ አስቸገረኝ ብዬሃለሁ?
ያው አመሉን ስለማውቀው ነው። ሰው ላይ እንደ መዥገር ተጣብቆ ተንደላቆ መኖር ይወዳል።
አላስቸገረኝም። ስንለያይም ተስማምተን ነው የተለያየ ነው።
አትዋሽኝ። እሱ እንዳለኝ ከሆነ በጣም ናፍቃኛለች እያለ ነው። እንደውም shame ይዞት ነው እንጂ ቢመለስ ራሱ ደስ ይለዋል።
እውነት እንደዚህ ብለዋል?
ምን አስዋሸኝ? ትልቅ ሰው እኮ በሀገራችን አይዋሽም፣ ነውር ነው።
እውነት ዳዊት መመለስ ከፈለገ እኔ ሁሌም በሬ ለሱ ክፍት ነው። እኔ ጸባዩን ብቻ እንዲያስተካክል ነው የምፈልገው።
እኔም የመጣሁት እኮ ለዚህ ነው። ዳግመኛ እንዳትሞኚ ላስጠነቅቅሽ።
ቆይ ወደዚህ ቤት መመለሱ አንተን ለምንድን ነው ያስጨነቀ?
እኔ ሰው የማይገባውን ነገር ሲያገኝ ደስ አይለኝም። ለዳዊት እውነቱን ልንገርሽ፣ ከጎዳና ያለፈ ነገር አይገባውም።
እስከ መቼ ነው ግን በሰው እንባና ደም የምትቀልደው?
እኔ እስካለው ድረስ ነዋ። ጭርስ ይላል ውድ ሰው ሲጫጫው ነው ደስ የሚለኝ።
እሺ አሁን ለምንድን ነው የመጣው?
እግረ መንገዴን ነው እንጂ የዚህን ወሬ ያወራሁት። አሁን በዋነኝነት የመጣሁበት ጉዳይ ይኸውልሽ ሳምራይት፣ የስመኝን አድራሻ ወይም ደግሞ ልትገኝ የምችልበትን ነገር እንድትነግሪኝ ብዬ ነው የመጣሁት።
ለምንድን ነው የእሷን አድራሻ የፈለግከው? የኤደን እህት መሆኗን ታውቃለህ እንዴ?
ሳምራይት፣ ሻለቃ እኮ ነኝ። ከኔ የሚያመልጥ ነገር አለ ብለሽ ታስቢያለሽ?
እኔም ጉዳት አድርሳብኝ ነው የሄደችው። ባገኛት አለቃት። ተያዥ ብላ ያመጣቻት ሴት ነበረች። ከጠቀመ የእሷን አድራሻ እሰጥሃለሁ።
ጥሩ። ይኸውልሽ ያንቺንም ደም ሳይደርቅ እበቀልልሻለሁ። እኔንም ደግሞ ዳግመኛ ጉዳት እንዳታደርስብኝ አድርጌ አስወግዳታለሁ። እባክሽ ይዘሽልኝ።
በቃ ጥሩ ላምጣልክ።
ይቺ ወስፌ የሆነች ልጅ እንደዚህ።
እዚህ ቢሮ ቆይ ከኔ የምታመልጭ መስሎሽ ነበር?
አንተ ልጅ ቆይ ለምን አትተወኝም?
የኤደን ነፍስ እኮ አላስተኛ ብሎ ነው። ይቺን ሴት ግደላት ግደላት ይለኛል።
እኔ የኤደን ግድያ ላይ እጅ የለበትም። የማንንም ነፍስ አላጠፋውም።
ቆይ ከሻለቃ ጋር ውለሽ ንጹህ ነኝ ስትይ ትንሽ አታፍሪ?
አሁን ላይ እኮ ከሻለቃ ጋር አልሰራም። ሻለቃ ለአንተም ለእኔም ደግሞ ጠላት ሆኗል።
አሁን የመጨረሻ ኑዛዜ ቃልሽን ልስማሽ።
ቆይ ስንቴ ነው የምነግርህ? እኔ ሞትን አልፈራም። አታስፈራራኝ።
ሻለቃን ከእጅ ያስመለጥሽው አንቺ ነሽ። መልሰሽ የምትሰጭኝም ደግሞ አንቺ ትሆኛለሽ።
ቆይ ምንድን ነው? ምን ልታደርግ ነው? ልትገለኝ ነው ሀሳብክ?
አሁን በሽጉጥና በስለት ስለማሞቺ በሌላ ነገር ነው የምገልሽ።
የሱሰኛ ነገር ደግሞ ምንድን ነው? ለምንድን ነው ፌስታል ያዝከው?
ስለማታውቂው ነገር አታውሪ እባክሽ።
ይልቅ ተባብረን እንስራ። አንተና ስመኝም ሀብታችሁን ውሰዱ፣ እኛም ደግሞ በቃ በሰላም እንኑር።
ከጠላቴ ጋር አብሬ እንድሰራ ነው የፈለግሽው? ያ ነው እቅድሽ?
ቆይ ምን አስበህ ነው? እኔ ምንም አልገባኝም።
ሀሳቤ ልንገርሽ፣ ሀሳቤማ አንቺን ሲጥ አድርጎ መግደል ነው።
ዞር በልልኝ፣ እኔ እሄዳለሁ።
ዝም በይ። አፍሽን ዝጊ። አፍሽን ዝጊ። አፍሽን ዝጊ።
ልቀቀኝ!
ዝም በይ። ጸጥ ጸጥ።
ቆይ ምን አቅብጦኝ ነው ልጁን ጨቅጭቄ ጨቅጭቄ ከቤት ያባረርኩት? ቤቱ ብቻዬን ሊበላኝ እኮ ነው። ቆይ ምንድን ነው የሚሻለኝ? ይህም ማድረጌ ፍጹም ልክ አይደለም። ዳዊት ምንም ቢሆን ከብቸኝነት ያወጣኝ፣ በፍቅር እንድኖር ምክንያት የሆነኝ ሰው ነው። ሰው እንድለምድ ያደረገኝ እኮ እሱ ነው።
ድርጅቴን ከዕዳ ያወጣልኝ እሱ ነው። እንደዚህ አመናጭቄ ማስወጣት አልነበረብኝም። እኔ ደግሞ የሚያምር ስላልመሰለኝ እንጂ ፈልጌ አይደለም፣ የሚመለስ መስሎኝ ነበር። ከጎዳና ራሴ አንስቼው ራሴ መጣል የለብኝም ነበር። ስለዚህ ይቅርታ ልጠይቀው ይገባል።
Hello
ዳዊት፣ እንዴት ነህ እንዴ? አምርረህ በዛው ቀረክ እንዴ?
እና እንደዛ አመናጭቀሽ አባረሽ ድጋሚ ልመጣ ነበር የጠበቅሽው?
ለምን እንደሆነ አላውቅም ዳዊት፣ ስህተት እንደሰራው ገብቶኛል።
እና ይቅርታ ልጠይቂኝ ነው አይደወልሽው?
ተናድጄ ስለነበር እኮ ነው ዳዊት። ያደረኩትን ከስህተት አትቁጠርብኝ።
ይኸውልሽ ሳምሪ፣ በጣም እኮ ልታገዝሽ ሞክሬ ነበር። አንቺ ግን እያደረግሽልኝ ነገር እየቆጠርሽ ቀን በቀን አጥንት የሚሰብር ነገር እኮ ነው የምትናገሪው።
እንዳጠፋሁ አውቃለሁ። እባክህ ይቅርታ አድርግልኝ።
አሁን ረፍዷል። ስታባረኝ እኮ የት ሄዳል እንኳን ብለሽ አላሰብሽም።
ትንሽ ተናድጄ ነበር ዳዊት። የደረሰብኝም አደጋ በጣም አናዶኝ ነበር።
ሳትናደጂም እኮ አንቺ ያው ነሽ፣ ምንም ልዩነት የለሽም።
እባክህ ዳዊት፣ ያጠፋሁትን ሁሉ አስተካክላለሁ። ወደ ቤት ተመለስ። ቤቱ ሊበላኝ ደረሰ እኮ።
እንዴ ድሮም ብቻሽን አንድ ብትኖሪ፣ ዛሬ ምን አዲስ ነገር ተፈጠረ?
ዳዊት፣ ሰው ለመድኩ፣ አንተን ለመድኩክ። ድጋሚ ብቻዬን መኖር እንዳልችል አደረግከኝ።
አዝናለሁ። አንዳንድ ነገሮች ድጋሚ እድል የላችሁም። ስለዚህ የኔና አንቺ ነገርም አብቅቷል።